አዲስ ቀን ላይ ናችሁ ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። አስቀድመን ያነሳነውን የሀገር ጉዳይ የሀሰተኛ መረጃ ስርጭትና የጥላቻ ንግግርን በተመለከተ በዚህ የምንገተው አይደለም። ሁለቱ ባለሙያዎች ያነሷቸው ሀሳቦች ሰፋፊ ናቸው። እነዚህን ሀሳቦች እያሰፋን ምን መደረግ አለበት የሚለውን በተመለከተ ተጨማሪ ጉዳዮችን እያነሳን ቀን በዜና ኢትዮጵያ እንዲሁም ምሽት በኢቲቪ 57 ተጨማሪ ሀሳቦችን ወደ እናንተ የምናደርስበት ነው የሚሆነው። ከወዲሁ እንድትከታተሉት እንጋብዛለን። አሁን የዶት ስሪ መረጃዎችን እንከታተላለን። ባልደረባችን ሰለሞን ከበደ በመግቢያችን ላይ ያስተዋወቀን ጉዳዮች ይዞ ተመልሶ ተገናኝተናል። ሶል፣ በድጋሚ እንኳን ደህና መጣህ። መቀጠል ይችላል።
እንኳን ደህና ቆያችሁ። እንግዲህ የማህበራዊ ሚዲያውን ጉዳይ ቀደም ብላችሁ በሀገር ጉዳይ ጀምራችሁታልና በማህበራዊ ሚዲያዎች በስፋት ሲዘዋወሩ የነበሩ መረጃዎችንም እንመለከታለን። በትናንትናው ዕለት በስፋት ሲዘዋወሩ ከነበሩ ጉዳዮች መካከል የጠቅላይ ሚኒስትር አብይ አህመድ አዲሱ መጽሐፋቸውን በተመለከተ የሰጡት ማብራሪያ በተለያዩ መገናኛ ብዙኃን እንደዚሁ ደግሞ በማህበራዊ ትስስር ገጾችም ትናንትና ማምሻውን በስፋት ሲዘዋወር የነበረ ጉዳይ ነው። እንግዲህ ባለፉት ዓመታት ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ጊዜ ጀምሮ በተለይ ይዘውት የመጡት ይህ የመደመር የፖለቲካ ሀሳቤን በተለያዩ መጽሐፍት ሲገልጹት ቆይተዋል። ከመጀመሪያው መደመር ከሚለው መጽሐፋቸው ጀምሮ የመደመር መንገድ፣ የመደመር ትውልድ፣ አሁን ደግሞ የመደመር መንግስት የሚል አዲስ መጽሐፍ እንግዲህ በቅርቡ ወደ ህዝቡ ተደራሽ እንደሚሆን ይገመታል። በእነዚህ መጽሐፍት ውስጥ በተለይ እሳቢያቸውን ከግለሰብ እሳቤ የጀመረ አሁን ላይ ወደ መንግስትም እሳቤ፣ የፓርቲ እሳቤ ሆኖ ወደ መንግስት እሳቤ ከፍ ያለውን የመደመር ሀሳብ በቀላሉ ህዝቡ እንዲረዳው ግልጽም እንዲሆንለት ማድረግ የሚያስችል እንደሆነ ትናንትና በነበራቸው ቃለ መጠይቅ ላይ ወይም ማብራሪያ ላይ አንስተዋል። አሁን ላይ በተለይም ደግሞ የመደመር መንግስት የሚለው መጽሐፍ እንደ መንግስት የመደመር እሳቤዎች ምንድን ናቸው የሚለውን ለህዝብ ግልጽ የሚያደርግ ነው። በእርግጥ ከዚህ በፊትም በነበሩ መንግስታት ያው ሌሎች የታሪክ ምሁራን፣ ሌሎች ጸሐፍት ይጽፋሉ። ይህን ግን በትክክል እሳቤውን ካመጣው ፓርቲ፣ ካመጣው ግለሰብ በቀጥታ መምጣቱ መጽሐፉ ለማህበረሰቡም ግልጽ የሚያደርግ መሆኑን አንስተዋል። በዚህ ውስጥ እንግዲህ ልማት፣ ኢኮኖሚ፣ እንደዚሁ ደግሞ ፖለቲካዊ ገበያ ውስጥ ምን ይመስላል የሚለውም በስፋት የተዳሰሰበት መሆኑ ተገልጿል። በትናንትናው ዕለት በስፋት በመገናኛ ብዙኃን እንደዚሁ ደግሞ በማህበራዊ ትስስር ገጾች ሲጋራ የነበረ ጉዳይ ነው። ኢቢሲም በተለያዩ አማራጮቹ በቀጥታ አድርሶታል ይህንን ጉዳይ። በተለይም ደግሞ አሁን ላይ ኢቢሲ በቀላሉ በ application ም በእጃችን እያገኘ ነው ስለሆነ በቀጥታ ስርጭቶችን ባለንበት ቦታ በተመቸን ቦታ ማግኘት ቀላል ሆኗል። ይህ ጉዳይ ትናንትና እንግዲህ በስፋት ሽፋን ካገኙ ጉዳዮች መካከል አንዱ እንደሆነ መጥቀስ እንችላለን። ሌላኛው ጉዳይ ደግሞ በትናንትናው ዕለት ከትናንት በስቲያ ነው የተከሰተው። በእርግጥ ግን መረጃውን የሰማነው በትናንትናው ዕለት ነው። እንግዲህ በምስሉ ላይ ለመመልከት እንደምንሞክረው የመሬት መንሸራተት አሁን ላይ እንግዲህ ክረምትንም መምጣቱን ተከትሎ ማለት ነው በተለያዩ አካባቢዎች እየሰማን እንገኛለን። ከሰሞኑ ወደ ወሎ አካባቢ ላይ የሰማነው፣ በተንታ ወረዳ የሰማነው አለ። እንግዲህ ትናንትና ደግሞ ወደ ወላይታ ሶዶ ዞን ውስጥ ይህን የመሬት መንሸራተት አደጋ ሰምተናል። እንግዲህ ሶስት ሰዎች ከአንድ ቤተሰብ ሕይወታቸውን አጥተውበታል ተብሏል። የአጨዳ ስራ ለመስራት ነው፣ በአንድ ፏፏቴ አካባቢ የአጨዳ ስራ እየሰሩ ነው ሳያስቡት የአደጋ የተከሰተውና ከዛ በኋላ እንግዲህ ሶስቱም ህይወት ማለፉ ተሰምቷል። በአደጋው እንግዲህ በጣም አስቸጋሪ የሚሆነው አስከሬን ፈልጎ ማግኘት ራሱ በጣም አስቸጋሪ ነው። በእንደዚህ በመሬት መንሸራተት አደጋዎች ውስጥ ከዚህ በፊት አስከፊ የምንለው የጋሞውን አደጋ እናስታውሳለን። ምን ያክል አስቸጋሪ እንደነበረ፣ የሰዎችን ህይወት ለመታደግ፣ ሰዎችን ከዚህ ውስጥ ለማውጣት በጣም አስቸጋሪ እንደነበረ እናስታውሳለን። ከሰሞኑም በተደጋጋሚ ይህን እየሰማን ነው። ኢቲቪ በዜና ኢትዮጵያ ትናንትና አጀንዳ አድርጎትም እንደነበር ጭምር እናስታውሳለን። አስፈላጊ ጥንቃቄዎች መደረግ አለባቸው። የድንገተኛ አደጋ ሰራተኞች እንደዚሁም ደግሞ ይሄ ከአደጋ ስራ ጋር በተያያዘ መንግስት እንዲህ አይነት ተጋላጭነት ያለባቸው ቦታዎች ላይ አሁንም በትኩረት መስራት እንዳለበት የሚያሳይ ነው። ከሰሞኑም በአዲስ ቀን የሀገር ጉዳይም ላይ እንግዳዎች ጭምር ተጋብዘው በሳተላይት የመለየት ስራዎች እየተሰሩ መሆኑ ተነስቷል እና ምናልባት እንግዲህ በዚህ በሳተላይት የተለዩ አካባቢዎች ላይ የሚገኙ ነዋሪዎችን ወደ ተሻለ ቦታ ወይም ደግሞ ደህንነት ወደ ተረጋገጠ ቦታ መውሰድ እንደሚያስፈልግም ማሳያ የሆኑ አደጋዎች ናቸው ከሰሞኑ የሰማናቸው።
ከትናንት በስቲያም የተንታውን ስንሰማ የአንድ ቤተሰብ አባላት አራት እንደሞቱ ነው የሰማነው። እንግዲህ ዛሬም ሶስት የአንድ ቤተሰብ አባላት እንዳጣን ነው። በጣም የሚያሳዝን ነገር ነው እና እንደተባለው ከወቅቱ ጋር ተያይዞ በተለይ ይሄ አደጋ ሊደርስባቸው የሚችሉ የወንዝ ዳርቻዎች ጎርፍም አለና አሁን ከናዳው በተጨማሪ ጥንቃቄ ማድረጉ አይከፋም። እንደዚህ አይነት ችግር ሊፈጠርባቸው የሚችሉ አካባቢዎች ያሉ የሚመለከታቸው አካላት ቀድመው የቅድመ መከላከል ስራው ቢሰራ የተሻለ ይሆናል።
በትክክል የቅድመ መከላከል ስራዎች ናቸው ይህንን ትክክለኛው አማራጭ የሚሆነው ማለት ነው። ሰዎችን ከእንደዚህ አይነት አደጋ ከስተባቸዋል ተብሎ ከሚታሰቡ አካባቢዎች ማሸሽ አስፈላጊ ነው። ትናንትና ዕለት መረጃ ከተጋራ በኋላ የጥንቃቄ መልእክትን ጭምር እያደረጉ ብዙ ሰዎች ሲያጋሩት ተመልክቻለሁ። ወደ ቀጣዩ መረጃችን እናልፋለን። ኢራን እንግዲህ በተለይ በያዝነው በፈረንጆቹ በ2025 ላይ ከእስራኤል ጋር ከዚህ ከኒኩሌር መርሃ ግብሯ ጋር በተያያዘ ጦርነት ውስጥ ገብታለች። ከምዕራባውያን ሀገራትም ጋር ከፍተኛ ፍጥጫ ውስጥ እንደነበረች እናስታውሳለን። የኒኩሌር መርሃ ግብሯ ግልጽ ያልሆነና ምን ላይ እንዳለ የማይታወቅ ነው ይላሉ። ከዛ ባለፈ ደግሞ ባላት የፖለቲካ አካሄድ ምክንያት በእስራኤል ላይም እንደዚሁ ደግሞ በምዕራባውያን ላይ የደህንነት ስጋት እንደሆነች ተደርጋ ትወሰዳለች። ይህን ተከትሎ ከጦርነቱ ባሻገር በምዕራባውያን ሀገራት የተጣለባት ማዕቀብም እንደዚሁ የሚጠቀስ ነውና በትናንትናው ዕለት ግን እስማኤል ባጊ የኢራን ውጭ ጉዳይ ሚኒስትር ቃል አቀባይ አንድ ሀሳብ ሰጥተዋል። እሳቸው በተለይም ኢራን ማዕቀቦቿ የሚነሱላት ከሆነ የኒኩለር መርሃ ግብሯን ግልጽ ለማድረግ እንደዚሁም ደግሞ በኒኩለር መርሃ ግብሯ አካሄዶች ላይ ድርድር ለማድረግ፣ ውይይት ለማድረግ ክፍት መሆኗን ገልጸዋል። ለዚህ ግን እንደ ቅድመ ሁኔታ ያስቀመጡት በተለይ ምዕራባውያን ሀገራት የጣሉባት ማዕቀብ ከሀገሪቱ ላይ የሚነሳ ከሆነ ነው ብለዋል። ጦርነቱን ተከትሎ የኢራን ፓርላማ ምንም አይነት ድርድር በኒኩለር መርሃ ግብሩ ላይ እንደማይደረግ ውሳኔ አሳልፎ ነበር። ከዛ ባለፈ ደግሞ የዓለም አቀፉ የአቶሚክ ኤጀንሲ የኢራን ሰራተኞች በኢራን የነበሩት ተወካዮቹ ጭምር እንዲወጡ ማድረጓና ከዚህ ተቋም ጋር ያለኝን ግንኙነት ሙሉ ለሙሉ አቋርጫለሁ ብላ በሕዝብ ተወካዮች ምክር ቤቷ ጭምር ገልጻ እንደነበረ ይታወሳል። አሁን ላይ ግን ማዕቀቦች የሚነሱ ከሆነ እንደዚሁ ደግሞ ሁለታችንንም balance አድርጎ ሚዛናዊ አድርጎ የሚያስኬድ መስመር የሚዘረጋ ከሆነ ኢራንም በኒኩለር መርሃ ግብሯ ላይ ለመወያየት፣ ለመደራደር፣ ሀሳቦችን ለመለዋወጥ ፈቃደኛ ነኝ ብላለች። ይህንን ትናንትና በርካታ ዓለም አቀፍ ሚዲያዎች ሲቀባበሉት የነበረ ጉዳይ ነው። ምክንያቱም የምክር ቤቱ ያሳለፈው ውሳኔ በቀጣይ ከፍተኛ ውጥረቶችን ሊያመጣል ተብሎ ሲጠበቅ ነበርና አሁን ላይ የአቋም መለሳለስ ወይም ደግሞ አቋሟን ለዘብ እያደረገች እንደሆነ ኢራን የሚያሳይ ነው ተብሏል። ወደ ሌላው መረጃ እንመለስ። ሰናይ ጥያቄ አጭሮባት ነበር ቅድም እንዴት ሆነ የሚለው ወደ ስዊድን ይወስደናል። ቀጣዩ መረጃችን የ113 ዓመት የእድሜ ባለጸጋ የሆነችው ቤተክርስቲያን ከነበረችበት ቦታ ወደ ሌላ ቦታ መንቀሳቀስ ችላለች። ቤተክርስቲያኒቷ ኪሩና ትባላለች። ቤተክርስቲያኒቷ ስያሜዋ። የተንቀሳቀሰችው ደግሞ እንግዲህ ስዊድን ውስጥ ባለ አንድ ቦታ ላይ የማዕድን ማውጫ ስፍራዎችም አሉ በቤተ ክርስቲያኑ አቅራቢያና ያን ተከትሎ የመሬት መሰነጣጠቅ በቅርቡ በጣም እየተስተዋለ ይገኛል። ይህን ተከትሎ ይህች ቤተ ክርስቲያን በጣም ጥንታዊት ነች። በስዊድን ውስጥ ባሉ የተለያዩ የኪነ ህንፃ ባለሙያዎች ጭምር እውቅና የተሰጣት ትልልቅ እንግዲህ ቅርስ ተብለው ከሚወሰዱ የሀገሪቱ አንዷ ቅርስ ነች ማለት ነው። ይህን ተከትሎም ውድመት እንዳይደርስባት ቤቱን ሙሉ ለሙሉ ብድግ አድርገው በ240 በላይ ጎማዎች ባሉት መኪና ከጫኑ በኋላ በሰዓት 500 ሜትር ብቻ በከፍተኛ ጥንቃቄ እየተጓዘች 5 ኪሎ ሜትር ከነበረችበት ቦታ ፈቀቅ ተደርጋ እንግዲህ ማረፏ ተሰምቷል። 5 ኪሎ ሜትር ለመጓዝ
ጣናነሽ ነው የሄደችዋ።
ጣናነሽ ትፈጥናለች ከዚህ። 5 ኪሎ ሜትር ለመጓዝ 2 ቀን ነው የፈጀባት። የአካባቢው ላይ የትራፊክ መብራቶች፣ የመንገድ ላይ መብራቶች፣ ፖሎችን ጨምሮ ማለት ነው ለዚቹ ቤተክርስቲያን መጓጓዝ ተብለው ተነስተው እንደነበርና ህዝቡ ግን ይህ አስደናቂ ነገር ወጥቶ ለ2 ቀን ያክል በከፍተኛ ሁኔታ ሲከታተል ለባለሙያዎቹ ሞራል ሲሰጥ ነበረ ተብሏል። ቅርሱ እንዳይጎዳ በከፍተኛ ጥንቃቄ በተለይ የቤት መንቀሳቀስ ምን ያክል እንኳን 113 ዓመት አስቆጥሮ ከፍተኛ ጥንቃቄ የሚጠይቅ ነው። ቤተክርስቲያናቷ ከእንጨት መገንባቷ ደግሞ ምናልባት የተወሰኑ መነቃነቆች ቅርጿን እንዳያስቀይራት ወይም አንዳንድ ጉዳቶች እንዳይደርሱባት ተሰግቶ ነበር። በከፍተኛ ጥንቃቄ ያው በሰዓት 500 ሜትር ምን ያክል ዝግ ያለ ጉዞ እንደሆነ በጣም እንደ ኤሊ ማለት እንችላለን። ነገር ግን ዋናው አሁን ከታሰበለት ቦታ ደርሳለች በ2 ቀን ውስጥ ማለት ነው። ይህን ተከትሎ ኤኤፍፒን ጨምሮ በርካታ የመገናኛ ብዙኃን ሲሸፍኑት የነበረ ጉዳይ ነው። እንግዲህ እንዲህ አይነት ነገሮችን ወደ ቻይና ከዚህ በፊት ተመልክተን እናውቃለን። በቻይና ደግሞ የሚያስገርመው በሰዎች ጭምር ቤቶችን በርካታ ሰዎች ሆነው ከአንድ ቦታ ብድግ አድርገው ወደ ሌላ ቦታ ሲወስዱ ተመልክተን እናውቃለን። በኢትዮጵያ ውስጥም ከጥቂት ጊዜ በፊት ገጠሩ ማህበረሰብ ላይ ይመስለኛል ቲክቶክ ላይ ሲዘዋወር የነበረ አንድ ቪዲዮን ተመልክቻለሁ። ቤትን ብድግ አድርጎ ወደ ሌላ ቦታ የመውሰድ ነገሮች ይስተዋላሉና እንግዲህ ስዊድኑ በመኪና ሆነ እንደዚሁ ደግሞ ረጅም ጊዜ የወሰደ ሆነ እንጂ በተለያዩ አካባቢዎች እንዲህ አይነት ነገሮች ይከወናሉ ማለት ነው። ይህች 113 ዓመት የሞላት ቤተክርስቲያንም ከታሰበላት ስፍራ ደርሳለች ማለት ነው። ወደ ቀጣዩ መረጃችን እንለፍ። የሰው ሰራሽ አስተውሎት አሁን ላይ ዓለማችንን በከፍተኛ ሁኔታ እንግዲህ እየተቆጣጠራት የሚገኝ፣ እንደዚሁ ደግሞ ሀገራትን በከፍተኛ ሁኔታ እየሰሩበት የሚገኝ ጉዳይ ነው። ቻይና እንግዲህ ይህንን ጉዳይ ከስሩ መስራት አለብኝ ብላ ያሰበች ትመስላለች። ከስድስተኛ ክፍል ጀምሮ የሰው ሰራሽ አስተውሎት ወይም የ AI ትምህርትን ለተማሪዎቼ መስጠት ጀምሬያለሁ ነው ያለችው ቻይና። ይህም እንግዲህ አሁን ላይ የሰው ሰራሽ አስተውሎቱን አስቀድመንም ስናነሳው ነበረ፣ መረጃዎችን በከፍተኛ ሁኔታ የመለወጥ ሁኔታዎችን እያስተዋለን እንገኛለን። ይህን ተከትሎ የመጪው ትውልድም artificial intelligence ወይም ሰው ሰራሽ አስተውሎትን በተገቢው መንገድ እንዲጠቀምበት፣ ለመልካም ዓላማ እንዲያውለው፣ እንዲሁም ደግሞ ዓለማችንን ለማሳደግ የተለያዩ የሰው ልጆችን ድካሞች ሊያስቀሩ በሚችሉ መንገዶች እድገታችንን ለማፋጠን እንድንጠቀምበት ከታች ጀምሮ ልንሰራበት ይገባል በሚል ቻይና ከስድስተኛ ክፍል ጀምሮ ይህንን ትምህርት መስጠት ጀምራለች ተብሏል። ትምህርቱ እንግዲህ እንደ ICT ባሉ ከኮምፒውተር ጋር በተያያዙ ትምህርቶች ውስጥ ተካቶ በራሱ አንድ ምዕራፍ ሆኖ እንደሚሰጥም ነው የተገለጸው። ያው በእርግጥ እንደ እንግሊዝ ያሉ በተለይ የግል ትምህርት ቤቶች ላይ የጀመሩ ሀገራት አሉና አሁን ላይ የሰው ሰራሽ አስተውሎት ከዚህ በፊት ICT በስፋት ኢትዮጵያን ጨምሮ በተለያዩ ሀገራት መሰጠት እንደጀመረው አሁን ላይ ደግሞ ሰው ሰራሽ አስተውሎትም እንደዚሁ ትኩረት ተሰጥቶት ትምህርት ውስጥ እንደሚገባ ተነስቷል። ኢትዮጵያም ከፍተኛ ትኩረት ሰጥተው የአፍሪካን የ artificial intelligence ጉባኤን ጭምር አዘጋጅታለች። አሁን ላይ መንግስት በትኩረት ከሚሰራበት ጉዳይ መካከል አንዱ እንደሆነ ይታወቃል ማለት ነው። በመጨረሻ አንድ ጉዳይን እንመልከት። ትንሽ ዓለምን ያሳዘነ ነው ማምሻውን። ልበቀናው ዳኛ ፍራንክ ካፕሪዮ አርፈዋል። እኚህ ሰው እንግዲህ ብዙዎች በማህበራዊ ትስስር ገጾች ላይ የተቆራረጡ ቪዲዮዎች የመጡላቸው ሳይመለከቷቸው እንዳልቀሩ አስባለሁኝ። በጣም ልበቀና ናቸው። እንግዲህ እሳቸው ጋር በተደጋጋሚ በተለይ ከዚህ ከትራፊክ ቅጣት ጋር በተያያዘ አንዳንድ ቀለል ያሉ የሕግ ጥሰቶችን የፈጸሙ ሰዎች ፊት ለፊታቸው ሲቀርቡ እሳቸው ግን ከዛ ባለፈ የሰዎቹን ሕይወት ለመመልከት የሚሞክሩ እጅግ ርሁሩህ የሆኑ፣ የሰዎችን ችግር ተመልክተው አመዛዝነው ፍርድ የሚሰጡ ነበሩ። ከ1985 እንደ ፈረንጆቹ ጀምሮ እስካሁን ድረስ በዳኝነት ሲያገለግሉ ነበረ። በተለይም ደግሞ እሳቸው በዳኝነት ሲያገለግሉም በቴሌቪዥን የሚተላለፍ show ነበራቸው። ኢትዮጵያውያን ጭምር፣ በአሜሪካ የሚገኙ ኢትዮጵያውያን ጭምር እሳቸው ፊት ቀርበው ተመልክተናል እና እንግዲህ በማህበራዊ ትስስር ገጾች ላይ ብዙዎች ያውቋቸዋል። ሰዎች ችግራቸውን ሲነግሯቸው ቅጣታቸውን መቀነስ ብቻ አይደለም፣ እነኛ ሰዎች ቀጣይ ህይወታቸው በምን መልኩ መስመር ሊይዝ ይገባል የሚለውን GoFundMe ጭምር በእሳቸው በማቋቋም ማለት ነው ሰዎች ህይወታቸው እንዲስተካከል የሚያደርጉ ናቸው። ከዛ ባለፈ ደግሞ ጨዋታ አዋቂ፣ እሳቸው ያሉበት የችሎት ቦታ እንደው የሚያዝናናም ጭምር ነውና ብዙዎች የሚወዷቸው በማህበራዊ ትስስር ገጾችም ላይ የሚያውቃቸው ናቸው። እንግዲህ ማለዳውን ትናንት ማምሻውን ጨምሮ ሀዘናቸውን እየገለጹ ይገኛሉ። እሳቸው ማለፋቸውን ተከትሎ ያው የካንሰር ህመም ነው ለህልፈታቸው እንደ ምክንያትነት የተጠቀሰው። ለ2 ዓመታት ያክል ከካንሰር ህመም ጋር አዎ ሲታገሉ ነበር ከካንሰር ህመም ጋር።
በአንድ ወቅት ጸልዩልኝ ሲሉ ነበረ። ታስታውሳለህ?
ከሆስፒታል ሆነውም እንደው በጸሎታቸው አስቡኝ ሲሉ ነበረ። እንግዲህ በመጨረሻም በ88 ዓመታቸው ህይወታቸው አልፏል። ብዙዎች በማህበራዊ ትስስር ገጾች ሲያጋሩት ተመልክቻለሁ። ለአዲስ ቀን ከዶት ስትሪም የያዝናቸው ጉዳዮች ይህን ይመስላሉ። ወደ እናንተ ልመለስ።
እናመሰግናለን ሰለሞን።
እናመሰግናለን።